የሙሉጌታ ተስፋዬ ሚስጥሮች፣ ዳዊት ከበደ ወየሳ፣ አትላንታ። ከ18 ዓመታት በኋላ መሆኑ ነው። እውነት ከመንበርህ የለህማ የምትለውን የሙሉጌታ ተስፋዬን ግጥም እንደገና አነበብኩ። ምነዋ መንግሥተ ሰማያት የምሕረትሽ ቀን ራቀ፣ ምነዋ ትንግርትሽ ረቀቀ፣ ምነዋ ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈፈ። ይህ የሙሉጌታ ጽሑፍ ለእኔ ልዩ ትርጉም ይሰጠኛል። ወደ ኋላ ተመልሼ ይህንን ግጥም የጻፈበትን ወቅት እንዳስታውስ ያደርገኛል። አንድ ሰሞን ደራሲያን ልበል ጸሐፊያን በሳምንቱ መጨረሻ ላይ እንገናኝ ነበረ። አንዳንዶቻችን አብረን ውለንም አብረን እናመሻለን። ያን ቀን እኔ፣ አውግቸው ተረፈ እና ሙሉጌታ አብረን ነበርን። እነ ፀሐዬ ወይም ስንዱ አሊያም ጋሽ ስብሐት እኛ ዘንድ አልነበሩም። ምናልባት ከነሱ መሃል አንዳቸው ቢኖር ኖሮ ይህንን ታሪክ ቀልጠፍ ባለ መልኩ ገና ድሮ ባወጓችሁ ነበር። የኔ ወግ እንደ አባይ ወንዝ ዘለግ ብሎ ያለ ገደብ እርሶ ዘንድ ይመጣ ዘንድ ቀኑ ደረሰ። እነሆ እኔም 18 ዓመታት ወደ ኋላ ተመልሼ የማወጋችሁ ወግ አገኘሁ። ሙሉጌታ የወሎ ሰው ብቻ ሳይሆን ወሎን ያውቃታል። እያንዳንዱን ቀዬ በስም እየጠራ በሚያምር የወሎ አንደበቱ ገጠመኞችን ሲያወራ አፍ ያስከፍታል። ስለሚበጀን የወሎ መጀን አውርተን ስናበቃ የ1977ቱን የወሎ ድርቅ ወሬ ተከተለ። እዚህ ላይ እኔ ማውቃትን የሕዝብ ቅኔ ጣል አደረግኩ። በወቅቱ ሕዝቡ ከመማረሩ የተነሳ አምላኩን ሳይቀር ተዳፍሮ የተናገረበት አጋጣሚ ነበረ። በእርግጥም ወለየው ቅኔውን ሲዘራ አምላኩን ጎሸም ጎነጥ ማድረጉ አልቀረም። ያን ጊዜ ረሃቡ ስለበረታ መንግስት ህዝቡን በሰፈራ መልክ ከወሎ እያነሳ ወደ ሌሎች የሀገሪቱ ክልሎች ይወስድ ነበር። አንዳንዶቹ ደግሞ እዚያው ጭር ካለው መንደራቸው ቁጭ ብለው እንደ ጣታቸው የቀጠነውን የክራር ክር እየከረከሩ እንዲህ በማለት ተቀኙ። ቀና ብዬ ባየው ሰማዩ ቀለለኝ፣ አንተንም ሰፈራ ወሰዱ መሰለኝ እያሉ አንጎራጎሩ። እንግዲህ በሰማዩ ላይ ደመና ጠፍቶ ህዝቡም ተስፋ አጥቶ አምላኩን የለህም ብሎ ቢያማርር አንፈርድበትም እያልኩ የድርቁን ዘመን የቅኔ ቀለም እየቀባው ወጌን ቀጠልኩ። ሙሉጌታ ዝም ብሎ ያደምጠኛል። ደራሲ አውግቸው በተመስጦ የሚያነበው መጽሐፍ ውስጥ ሰጥሞ ስለረሳን እኛም እሱን ረስተን ወጋችንን ቀጥለናል። በጨዋታ ጨዋታ እንደነገረኝ ከሆነ ሙሉጌታ በዚያ የረሃብ ወቅት ለእርዳታ ከመጣ የጃፓን ድርጅት ጋር አብሮ እየሰራ ዳጎስ ያለ አራት digit ደሞዝ ይከፈለው እንደነበረ ነግሮኛል። በኋላ ግን በአንድ ቅጽበታዊ አጋጣሚና በዚያው ቅጽበት ያንን የመሰለ ስራውን ለቆ ሀገር ጥሎ ጠፋ። ለምን ያንን ስራ ለቀህ ወጣ አልኩት። ለምን እንደወጣው ከምትጠይቀኝ ምን እንደሰራን ብትጠይቀኝ ጥሩ ነበር። ስራችሁማ እርዳታ መስጠት ነበር። እኔ ማወቅ የፈለግኩት ለምን ያንን የመሰለ ስራ ለቀህ እንደመጣ ነው። ችክ አልኩበት። ምክንያቱም ብዙ ጊዜ ባልናገረው እመርጣለሁ አለኝ። ሰው ሲሞት ስላየ ነው ስል ቀሽም ጥያቄ ጠየቅኩት። እንደ ዋዛ አይቶኝ ጢሙን መላግ ጀመረ። ሙሉጌታ ጢሙን ወደ ታች የሚለገው አንድ ነገር ለመጻፍ ሐሳብ ሲመጣለት ወይም ደግሞ አንድ ከበድ ያለ ነገር መናገር ሲፈልግ ነው። ዝም ብዬ በትዕግስት ጠበቅኩት። በመጨረሻ ተነፈሰ። ሰውማ በየአፋፉ በየተረተሩ ወድቆ በዛ ጥላ ስር ጋደም እንዳለ ሞቶ እያገኘን ብዙ ቀብረናል። በዚያ ወቅት የሰው ሞት ማለት ምንም ማለት ነበር። አይኑ እምባ ቀረረና ዝም አለ። መናገር የፈለገውን ነገር በጭስ ተሸፍኖ ሊነግረኝ የፈለገ ይመስል ሲጋራ ለኮሰ። ሊናገር የፈለገው ነገር ከጎሮሮ አልወጣ እያለ እንደተናነቀው ገባኝ። ሁለታችንም ዝም አለን። ዝም። በዝምታችን መሃል ቀጭን የዋሽንት ድምፅ የረሃቡን ቅኝት በሰቆቃ ዜማ አጅቦ ልቡስ ሕሊናዬን ወረረው። ሙሉጌታም ወጉን ቀጠለ። መጀመሪያ በድርቁ ወቅት የት የት ቦታ እንደሰራ ነገረኝ። የጠራልኝም ቦታዎች አሁን ባላስታውስም ከማንትስ መንደር ተነስተን እዚያ ማዶ ካለው ቀዬ ስንደርስ ይህንን ያህል ሰው በድርቅ ተጎድቶ ይህንን ያህል ሰው ሞቶ እያለ ወሬውን ሰለሰ። መቼም ወሎ ውስጥ ያሉትን ቦታዎች እንደ እጁ መዳፍ ነው የሚያውቃቸው። ዋናው ወሬ ላይ ከመድረሱ በፊት ሲጋራውን አጠፋና በረዥሙ ተነፈሰ። ይህንን ነገር ለጥቂት ሰዎች ነው ያወጋኋቸው፣ አንተም ከነዚያ ጥቂት ሰዎች አንዱ መሆን ነው አለና ያችን ስራ የለቀቀባትን የመጨረሻ ቀን እንዲህ ሲል አስታወሰኝ። ከመንደሩ ስንደርስ አውድማው በረሃ ሆኖ ሰፈረ ቀዬው ጭር ብሎ ደረስን። ወደ አንድ መንደር ስንደርስ ጥቂት ሕፃናት አፈር መስለው አፈር ለብሰው አይናቸውን መሬት ላይ ተክለው አፈሩ ላይ በጣታቸው ጫር ጫር እያደረጉ አልፎ አልፎ ትናንሽ ጣቶቻቸውን ወደ አፋቸው ሲልኩ አየሁ። ከጥቂት ቀናት በፊት እዚህ መንደር ጥሬ ምስር ታድሎ ነበር። እናም ሕፃናቱ ከመሬት ጥሬ እየለቀሙ የሚበሉት ያንን ምስር መስሎኝ ነበር። አይደለም ጠየኩት። ነውም አይደለምም አለኝና ፊቱን አኮፋተረው። አውግቸው ተረፈ የሚያነበው መጽሐፍ ገጽ እንዳይጠፋበት የወረቀቱን ህዳግ አጠፍ አደረገና መጽሐፉን ዘግቶ የኛን ወሬ ማዳመጥ ጀመረ። ታዲያ ምን ነበር የሚበሉት አልኩት። ይህ ለሰው የሚነገር አይደለም ብሎ እንደገና ጢሙን መላግ ሲጀምር እኔም ነገሩን ትቼ አንድ መጽሔት አንስቼ ማገላበጥ ጀመርኩ። ቅድም በሐሳብ ህሊናዬ ሳደምጠው የነበረው የዋሽንት ዜማ እየራቀኝ እየራቀኝ ሲሄድ ተሰማኝ። ሙሉጌታም በሐሳብ ከሄደበት መለስ ሲል ወሬውን እንደገና ቀጠለልን። የነገረኝን እንደወረደ ልተርክላችሁ አልችልም። የነገረኝን በተመሳሳይ አማርኛ ግን ባጭሩ ልግለጸው። አየህ፣ ምስርና ሩዝ ሳይነቅዝና ሳይበላሽ ብዙ ዓመታት ይቆያል። እናም እርዳታ ለጋሽ አገሮች በረሃብ ጊዜ ከሚልኳቸው ጥራጥሬዎች ውስጥ ሩዝና ምስር የልጆቹን ነገር ጨረሰልኝ አልኩት። አዎ፣ እነዚያ ሕፃናት ከመሬት ላይ እየለቀሙ አንዳች ነገር ይበላሉ። ከጥቂት ቀናት በፊት ጥሬ ምስር እዚያ መንደር በእርዳታ ተሰጥቶ ነበር። ምስር ደግሞ ሆድ ገብቶ ሳይፈጭ የመውጣት ባህሪ አለው። እናም ያንን የበሉ ሰዎች ማታ ሲጸዳዱ ምስሩ ሳይፈጭ ከሆዳቸው ወጥቶ ኖሮ ያንን ከአይነ ምድር የወጣውን ምስር ከመሬት እየለቀሙ ነበር የሚበሉት ሲለኝ ተነስቼ ልሮጥ ምንም አልቀረኝም። ትንሽ ዝም አለና ትንፋሽ ወስዶ ወሬውን ጨረሰልን። አሁን ሲወራ ቀላል ይመስላል፣ ግን አይደለም። በዚያ የረሃብ ወቅት ሞትን አይቻለሁ። ጣረ ሞትን ፊት ለፊት ተጋፍጫለሁ። የሕፃናቱን ሁኔታ ልቋቋመው አልቻልኩም፣ ተሸነፍኩ። ለእነዚያ ሕፃናት ጥሬ እንዳልሰጣቸው እጄ ባዶ ሆነ። እንዳልከለክላቸው የረሃብ ጠኔ ይገድላቸዋል። ምን ልስጣቸው? እዚያ ቀን በኋላ የሕፃናቱን ሁኔታ እያሰብኩ እንቅልፍ አጣሁ። ምግብ መብላት ተውኩ። ሕይወት አስጠላኝ። እዚያን ቀን የእርዳታ ሰጪ ድርጅቱም ሀገሬንም ለቅቄ ተሰደድኩ። ይሄው ነው ታሪኩ ብሎ ሲጨርስ በቤት ውስጥ ዝምታ ነገሰ። ደራሲ አውግቸው ተረፈ በሁለት ረዣዥም እጆቹ አገጩን ደገፍ አድርጎ ትክዝ ብሎ ቀረ። ምናልባትም ከተለያየም በኋላ አውግቸው የሚያስበው ሙልጌታ ስለነገረን ታሪክ ሊሆን ይችላል። ወይም ደግሞ የራሱን ሌላ ታሪክ እያመነዠገው ወደ መሳለሚያ ሰፈሩ ሄዶ ይሆናል። ብቻ ከአውግቸው ተረፈ ጋር እንዲህ ተለያየን። ሌላ ወግ ጀመርንና ጊዜው መሸ። እኔም ወደ ቤት ለመሄድ ስለመሸብኝ ሰንጋተራ ከሚገኘው የሙልጌታ አፓርትመንት ማደር ግድ ሆነብኝ። የቤቱ ሳሎንና የመኝታ ቤቱ ሁሉም አንድ ላይ ናቸው። ከሱ አልጋ ፊት ለፊት የአፓርትመንቱ ባለመስታወት መስኮት አለ። እኔ ደግሞ ከባለመስታወቱ መስኮት ስር ከተነጠፈ ፍራሽ ላይ በጀርባዬ ጋደም ብያለሁ። እዚያና እዚህ ሆነን ሰሞኑን ስለሚወራው የ1987ቱ ድርቅ አወራን። በየ10 ዓመቱ ኢትዮጵያ በድርቅ እንደምትመታ ስለሚያስረዳው ጥናት ነገርኩት። በ1967፣ በ1977፣ አሁን ደግሞ በ1987 ዓመታቱን እየቆጠርኩ ሳወጋ እኔንም እንቅልፍ ሊያሸልበኝ ሆነ። ወሬያችን ጨርሰን ልንተኛ ስንል ዳዊት አለኝ። አቤት አልኩት።
እንደው የወደፊቱ ነገር ምን ይመስልሃል? ምን ይታይሃል? አለኝ። የወደፊቱ ምን? እንደው የሀገራችን ሁኔታ ወደፊቱ ምንድን ነው? በድጋሚ ጠየቀኝ። እዚህ በመስታወት ውስጥ ምን ይታያል? አልኩት። እኔ ከተኛሁበት አልጋ ላይ ወዳለው መስኮት እያመላከትኩ የውጭው መብራት ይታየኛል አለ። ሌላስ ምን ታያለህ? ሌላማ ጨለማው ነው። የሀገራችን የወደፊት ነገር እንደሱ ነው። በጨለማ ውስጥ ጭል ጭል የሚል መብራት ነው የሚታየኝ አልኩት። ሲገረም የሚስቃትን ሳቅ ሳቀ። በመልሱ ሳይሆን በአመላለስ የፈነደቀ። በሕይወት ሳለ አንዳንዴ ሳገኘው የወደፊቱ ነገር እየተባባልን እንስቅ ነበረ። ከዚያ ተኛው። ጠዋት ስነሳ ሙሉጌታ ተኝቷል። በቤቱ ያለው አንድ የሻይ ጀበናና አንድ ኩባያ ከአንድ ማንኪያ ጋርና ሁለት ሳህን አለ መሰለኝ። ሻይ አፍልቼ እየጠጣው ሳለ ነቃ። ሲጽፍ ወይም ሲያነብ ያደረ ይመስላል። አይኖቹ ተጨናብሰዋል። ማታ አልተኛህም ነበር እንዴ አልኩት። እረገኝ የማታውን ነገር ተው አለኝ በተለመደው ግነታዊ አነጋገሩ። በጉጉት አስዬ ጨብራሪት መታ ነበር እንዴ አልኩት። እንደ ሙሉጌታ ገለጻ ከሆነ አስዬ ጨብራሪት ሌሊት ላይ ከሰማይ ደመና ከንፋ ለገጣሚያንና ጸሐፍት የምትገለጽ የሥነ ጽሑፍ አምላክ ናት። አንዳንዴ አስዬ ጨብራሪት አልመጣችም ብሎ ሳይጽፍ ይሰነባበታል። አንዳንዴ ደግሞ እንድትመጣ ዱዓ ያደርግላታል። አረገኝ ትላንት ሌሊት አስዬ ጨብራሪት ልጆቿን ጭምር ይዛ አትመጣም መሰለ አለኝ። ይህ ማለት ኃይለኛ ነገር ስለ መጻፉ ምልክት ነው። እናም ማታ የጻፈውን ግጥም አነበበልኝ።
እውነት ከመንበሩ የለህማ፣ ምነዋ መንግስተ ሰማይ የምህረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈፈ። ምነው እርሾው ተሟጠጠ፣ ጎታው ጎተራው ታጠጠ፣ የረሃብ ላንቃው ፈጠጠ፣ የአዳም ልጅ አጽሙ ገጠጠ። ምነው ጭራ ለቀየው ሐሩር ነዲዱ በረታ፣ ኮርማው ጥማዱ ተረታ። ምነው ነበልባሉ አየለ፣ ማሳው ተንቀለቀለ፣ ነቀለ ሞፈር ሰቀለ፣ ተገድራ ደቀለ። ምነው ምድር ጨነገፈች፣ ዝላ ተርገፈገፈች፣ ካስማ እንደተደገፈች፣ ምነው ሳታብብ ረገፈች። ምነው የእናት ጡት ደረቀ፣ አራስ ልጅ ተስረቀረቀ፣ ምነው አንጀቱ ታለበ፣ በውኑ ተለበለበ፣ ኮሶ ስንብቱን ለለበ። ምነው ወላድ ተንሰለሰለ፣ ልሳነ ቃሉ ሰለለ፣ በቁሙ ከስሞ ከሰለ። አቤት የእርግማን ቁርሾ፣ በንጣይ እርሾ መነሾ፣ ምነው ላይ ጠድቅ በቀለ፣ የሰው ልጅ ዋጋ ቀለለ፣ ትቢያ አፈር ተቀላቀለ። ሆድና ጀርባው ተጣብቆ፣ አንጀቱ በራብ ተሰብቆ፣ እንደ ፈረሰ ክራር ቅኝት፣ ስርቅ እንዳነቀው ድብኝት፣ ምነው ተለጎመ አንደበቱ፣ ዘነፈ ክንዱ ጉልበቱ፣ ወለሰ ስልቱ ስለቱ፣ ሰው ያ ሰው ጠንካራው ብረቱ፣ የጧት የጥንቱ የመሰረቱ። ውሳጤው ተርመጥምጦ ተፈርቅጦ ተዳምጦ ተሞዥርጎ ተሸምጥጦ፣ ምነው ጓሽቶ ሆመጠጠ፣ እንደ በሬ ጨው ሆረጠ፣ ባፍላው ተዝለፍልፎ አረጠ። እንደ መወክል አጎዛ በችንካር ተገድግዶ፣ ይግባኝ እንዳይል ታግዶ፣ እንደ ወይራ ፍልጥ ተማግዶ፣ ምነው ኩኩ ብሎ ሳይነቃ፣ ምነው ሳይጠረቃ መከከ፣ በስሎ ሳይሰላ ደከከ። ተፈጥሮ ፊቱን ጨፍግጎ እንደ ግራዋ ስር መርግጎ፣ ሁዳዱን እያነደደ አቤት ባዩን እያሳደደ፣ ምነው ፈር እየቀደደ ቀርቅቦ ታሰገደደ። እንደ ግራኝ ግመሬ በንፍር ጥፍሩ እየለቀመ የረጨነውን እየቃመ ጉልማችንን ሲያመክነው ወረታችንን ሲያባክነው ኮማንን ልንኮንን ነው? የመቅሰፍት ዳመና ሰሮ ሽቅብ ጠቅሶ ሲያርመሰምስ እንደ መርግ ተደርምሶ እያንቃቃ እኛን ሲያምስ ወገብ ከፍሎ ደረት ገምሶ አቅም ሲከላን አቅምሶ ኮስከመቸ ግዝእትነ ኮስከመቸ ክራራይሶ። የቀን ጨለማ ሲወረን፣ የቀን ጨለማ ሲወረን እህል ሸማኔው ደውሮ ለጆቢራ ሲወረውረን አይቀጡ ቅጣት ቀጥቶ ቀሪ ወሬ ነጋሪ የሚያሳጣን እኮ ምን በድለን ምን አጥፍተን ምን በወጣን? የምን ቅጣት ነው ይሄ ቀጥፎ እንደያዘ ጭሉፋት አርሶ አደፋርሶ በበሉ የምን የራብ ትሩፋት ከንቱ ውእቱ ልፋት እኮ እንደ ኖህ ዘመን ንፍር ውሃ ዘር ሳይተኩ ታክቶ መጥፋት። ምነው ዲበ ኩሉ ቤዛ ዓለም ጎህ ቀዶ በቀን መጨለም በጠኔ ርዶ መስለምለም እኮ አንጀትን በአንጀት መፋለም። ምነው ምነው አዛውንቱ በየጉድባው ጋሜው ድምድሙ ኮበሌው በየጥጉ በየደረባው ወድቆ ደርቆ ሲነፈራ ምነው ተፈጥሮስ ጡር አትፈራ? ምን ይሉታል ይህን ብይን አንቀጽ ገልጦ ሳያጣቅስ በዘመድ ወዳጅ ሳያስመክር በገንዳ ጎረቤት ሳያስወቅስ የደም እንባ የሚያስለቅስ ምን ይሉታል ይህንን ፍርድ? እንዲህ ያለም ጉድ አለ እንዴ? እግዜር ወንዱ እግዜር መንዴ። የሬት ዝግ እየጠባን ቁረንጮ ስንገተግት ደጅ ጥናት ወደ አንተ አንጋጠን ጣባወጭት ስንለግት ከመንግስተ ሰማያት የምህረት ግት ምነው የአማራም ልጅ የስርየትህ ቀን ራቀ፣ ምነው ታምርህ ረቀቀ። በየጥሻው ተወትፈን እንደ ተምች ስንረፈረፍ ቅኔ በበቀቀን ሲዘረፍ አቀርቅረን ስናንቋርር ቅሪታችንን ስናንቃረር እንደ ቀለጤ አክምባሎ ቁልቁል ባፍጢም ተተክለን በርኩስ አመዳይ ተበክለን እንዲህ የትም ስንቀር እያየህ ዝም ካልክማ እውነት አንተም ከመንበርህ የለህማ። እንደ ሰባራ ገል ደቀን ድበን በራብ ተደቅድቀን እርሻ ማረሻው ሲከዳ ሰማይ መሬቱ ሲያብል እያየህማ ዝም ካልከኝ እኔስ እንደሌላው የለህም ብል ምን ተዳይ ብትፈርድብኝ መቼም አሽተህ አትቅመኝ እንደውልብኝ። ላዳ እንደሚጥል ጭላዳ ላዳ እንደሚጥል ጭላዳ ድርቅ ሲሳለቅብን እየናደ እያነደደ የገሞራ ድኝ ሲለቅብን እያየህ ዝም ካልክማ እውነት እውነት ከመንበርህ የለህማ። ጀንበር ትንታጓን ረጭታ ሰብአ ዓለሙን ስትፈጀው አበወልድ ቃልህ ካልበጀን ድርሳን ትንቢትህ ካልዋጀን አንተስ ምንህ መለኮት እኔስ ለምን ያንተ ባሪያ ሆዴን ሁዳዴን ላምልክ እንጂ ትንሣኤ እንደሌለው እሪያ ያንተን ጉድማ አየሁት ያንተን ገድልማ ለየሁት። ማሬን ሲሉት የሚመር የማይታደግ አላመልክም በሰባራ ገል አላክም። ወትሮም የተማረ ቄስ እንጂ የሰው ልጅ መላክ አይልክም። ለካ ሲያጋልጥ ይቆምጣል፣ ወራት ሲጥል ይከፋል፣ እንዳመለ የጉድጓድ እህል ነክቶ በክቶ ይከረፋል። ለካ ሰውነት ባዳ ነው፣ ለካ ሰው መሆን ዕዳ ነው። እህል ውሃ ቢያደነድነው ሲያጣ ሲነጣ በድን ነው። የኛ ሲሆን እንዳሻው ለጥፍ ፈተና ከፈጠርከን ለፍታችሁ ተፍታችሁ ኑ ካርከን ለቀብር አፈር ከወጠንከን ግን ብላቴናዎቹ ምን በደሉ? የማንን አደራ በልቶ የማንን አማና ጎደሉ? እምብርታቸው ያላረረ አጥንታቸው ያልከረረ ሰማይ በቀል እንደቋጠረ ዕጣቸውን እየመነጠረ መንገዳቸውን እያጠረ እንደ ደራሽ ውሃ ተልትሎ በራብ ኮርማጅ ተልትሎ ከእናት እቅፍ በግፍ ነጥቆ ምሱን ሊቃመስ ተባጥቆ ሲሰለፍብን ባጭር ታጥቆ እያየህ ዝም ካልክማ እውነት እውነት አንተም ከመንበርህ የለህማ። እንደ ታዛ ስር ሰንሰል አሰልስሎ እያበሰበሰ በሞሬ እየጠረገ እያጓፈፈ እየጋበሰ የዘጸአት ትንቢቱ ደርሶ ሰብአ ዓለም ከልከለበሰ በማን ሊዳኝ ነው ቅጣቱ የሰው ዘር አንዲት ቅንጣቱ የአባውራ ባላውራ ጣቱ እንደ በልጋው ድማ ነዶ ምድር ለቅልቆ ከምሮ ነፍስ ከስትንፋስ ነጥሎ ሲኦል እቶን ውስጥ ሞጅሮ በነበልባል መንሽ እያዘራ በረሃብ አራገበው ሰው እርጥቡን አንገበገበው። ነፍስ ይማር የልብ እርካቡ ረገበ ቀብር ማስከሬን ጠገበ ጣፊም እኔም ድርሳን ዘገበ። ጥንባንሳን ግብር ጠርቶ በራሪ ጋር ይወዳጅበት ስለት እንደዋጀበት እያጋፈረ ይባጅበት ወትሮም የሞት ምሬትን ያልቀመሰ የራብ እሳት አይዋጅብበት። እንግዲህ ዓይንን ጡር እያስከፈለ እንደ በቆሎ እሸት እየጠበሰ አስከሬን እየፈለፈለ ባይበላውም ያባለው መቼም ተጠቀም አላለው አይወልድ ያባ ግድ የለው። በየጥሻው ተወጥፈን እንደ ተምች ስንረፈረፍ ቅኔ በበቀቀን ሲዘረፍ አቀርቅረን ስናንቋርር ቅሪታችንን ስናንቃርር እንደ ቀለጤ አክምባሎ ቁልቁል ባፍጢም ተተክለን በርኩስ አመዳይ ተበክለን እንዲህ የትም ስንቀር እያየህ ዝም ካልክማ እውነት እውነት ከመንበርህ የለህማ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው። ሳያቸው አይኔ አፍጥጦ ተለየኝ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋ ድህነቴ። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
በዱር አምባ የፈሰሱ ለአቅመ አዳም ያልደረሱ ሁሉም ሕፃን ልጆች ናቸው። ምንስ ሆኜ ምን ላርጋቸው? ታምር ነው የአምላክ ሥራ መቼ ያልቃል ብናወራ። አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው እምድር ሰማይ ሆነባቸው ሰማይ ጥላ ነፈጋቸው። በረሃብ ስቃይ ተጨነቁ ተሰደው አገር ለቀቁ። ሳር ቅጠሉ ደርቆባቸው እምቧ ያሉ ከብቶቻቸው ተበታትነው በያለበት ወድቀው ቀሩ እንደ ዘበት። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።